السلام عليكم ورحمة الله وبركاته። بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። ውድ የሐሪማ ቤተሰቦች፣ ይህ የእናንተ ቴሌቪዥን ፕሮግራሙ ሐሪማ ወቅታዊ ነው። የዛሬው ፕሮግራማችን አሁን ወቅት ላይ በስፋት ሰዎች ግራ እየተጋቡበት የመጡትን ጉዳይ ከተቋሙ ጋር ከመጅሊስ ተቋም ጋር ተያይዞ ነገር ግን ለአብዛኛው ሰው አዲስ የመሰለ ንግግርና በተለይ ይሄ ከዓቂዳ የአህለ ሱና ወልጀማ የሚባለው ዓቂዳ አሽዓሪያና ማቱሪዲያ ጋር ተያይዞ አህለ ሱና ወልጀማ ምንድን ነው? አሽዓሪያና ማቱሪዲያስ ምንድን ነው? ሌሎች በዚህ በዓቂዳ ዙሪያ ያሉ እስላማዊ ፊረቆች ሁሉንም ባናነሳ መነሻ ሀሳባቸው ምንድን ነው? የሰሓቦችና በነብዩ ሰለላሁ ዐለይሂ ወሰለም ታቢዒዎች ሌሎቹም ያጠቃላይ የነበረው አቂዳ ምን ይመስላል? የዑለሞቻችን መንገድ እስከ ዛሬ ያለውስ የቱ ነው? ይህንን ያብራሩልናል የዛሬ እንግዳችን ሼህ ሁሴን አወል ይባላሉ። አብዛኞቻችሁ ታውቋቸዋላችሁ። ትውልዳቸው ስልጤ አካባቢ ነው። ከዛ በልጅነታቸው አዲስ አበባ መጥተው የተወሰነ ቁርአን ከቀሩ በኋላ ተመልሰው ሰዳ ረዥም ጊዜን አሳልፈዋል። ከልጅነት ጀምሮ በፊቂሁ ዙሪያ። በመቀጠልም ደግሞ ወደ አዲስ አበባ ከተመለሱ በኋላ አዲስ አበባ ላይ በወቅቱ በነበሩ እንደነ ሼህ አህመድ እንደነ ሼህ አብዲ የመሳሰሉ፣ ከዛ ደግሞ አንጋፋዎቹ ትልልቁ እነ ሀጅ መሐመድ ራፊ እነ ሀጅ ዘይኑ እነሱን የመሳሰሉ አሊሞችን አግኝተዋል። ደግሞ የርዚቅ ሆነና ዲላ ጌዲዮ ዞን ላይ ማለት ነው፣ ዲላ ከተማ ላይ ትልቁ መስጂድ ቢላል መስጂድ ላይ ኢማም ሆነው ኸጢብ ሆነው ለረዥም ጊዜ የዲላ አካባቢና ህዝብ ሙስሊሙን ሲያገለግሉ ቆይተው በኋላ ደግሞ የእስልምና የዞኑ የእስልምና እንዲሁም የሸሪያ ፍርድ ቤትም ኃላፊ ሆነው ቆይተዋል። በኋላ ደግሞ ደቡብ ህዝብን ክልልን በመወከል ደግሞ ለመጅሊስ ለኢትዮጵያ እስልምና ጉዳዮች ጠቅላይ ጉባኤ ስራ አስፈጻሚ በመሆን ወደዚህ መጥተዋል። መጅሊስ ከመጡ በኋላ ደግሞ የዳዕዋና ትምህርት ዘርፍ በመሆን ለ4 ዓመት አካባቢ አገልግለዋል ማለት ነው። የዛሬ እንግዳችን ያው ትልልቅ ስራዎችን ከነበሩ ወንድሞች ጋር በግላቸው ጥንካሬ ደግሞ የሰሯቸው የIDB አይነት የተማሪዎች IDB ማለት የ Islamic Development Bank የሚያዘጋጀው ለሙስሊም ተማሪዎች የውጭ scholar የሚሰጣበትን በፊት ይሰጠው ከነበረው ቁጥር ከፍ እንዲል ቁጥሩን እንዲጨምር ማለት ነው። ለኢትዮጵያውያን ሙስሊም ተማሪዎች ስፖንሰሩን ቁጥራቸውን ከፍ እንዲያደርግ ማድረግ ከቻሉ ወንድሞች መሀል ናቸው። እንዲሁም ለመጀመሪያ ጊዜ በሚሊኒየም ደረጃ በሚሊኒየም አዳራሽ ላይ የሂፍዝ ውድድር ተካሂዶ ያንም አመርቂ ፕሮግራም ከሰሩት መሀል ግንባር ቀደም ናቸው። በመቀጠልም በተለያዩ የክልል ውድድሮች መሀል የቁርአን ውድድርን በማዘጋጀት ያው ይታወቃሉ። ከነዚህ ከጠቀስኳቸው ብዙ ያልጠቀስኳቸው አሉ። በዋነኝነት ግን ረጅም እድሜያቸውን ከወጣትነት ጀምሮ አሁን እስካሉበት ድረስ በዳዕዋ እንቅስቃሴ ላይ ሁላችንም እናውቃቸዋለን። በሴት እህቶቻችን ዘርፍ ላይ ደግሞ ትልቅ አበርክቶ አላቸው። በተለይ በአንዋር መስጂድ በሚገኘው የሴቶች ትምህርት ቤት ላይ ሴቶችን የዲን እውቀታቸው እንዲጎለብት ከሚያስተምሩ ወንድሞች መሀል ተመድበው ትልቅ አቅጣጫ በማስቀመጥና መሰረት ጥለው ካለፉ ኡስታዞች መሀል ይገኛሉ። የዛሬ ሐሪማ ወቅታዊ ፕሮግራማችን እንግዳ ሆነው በመቅረባቸው በእኔና በተመልካቾች ስም ሼህ ሁሴን አወል ላመሰግን እወዳለሁ። እንኳን ወደ ሐሪማ ፕሮግራም በሰላም መጡ እላለሁ። ሼህ ሁሴን።
እንኳን እናንተም በሰላም ቆያችሁኝ። ለዛሬ ማለት ነው ግብዣ እድል ሰጥታችሁን በመጋበዜ በጣም ደስታ ይሰማኛል። ምስጋና ላቀርብ እፈልጋለሁ።
ጀዛኩሙላሁ ኸይር። እንግዲህ ውይይታችንን ያው እንደ መግቢያ ላይ እንደጠቀስኩት እንደው በአጠቃላይ እስልምና ላይ ያው አቂዳ ምንድን ነው ወይም ተውሂድ የምንለው ክፍል ምን ማለት ነው የሚለውን ነገር እስኪ ብታነሱልኝ።
ብስሚላህ ራህማን ራሂም አልሐምዱሊላህ ወሰላቱ ወሰላሙ ዓላ አሽረፊ ኸልቂላህ ወዓላ አሊሂ ወሰሕቢሂ ወሰለመ ወመንዋላህ ወበዕድ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
አልኢስላም ስንል እስልምና ብሎ ማለት ከአላህ ስብሓነሁ ወተዓላ ለሰው ልጆች የተሰጠ፣ የሰው ልጅ በአጠቃላይ የታዘዘበት፣ አላሁ ስብሓነሁ ወተዓላ በሰው ልጅ ላይ አማና አድርጎ ያስቀመጠው ዲን ነው። አላህ በቁርአን እንዳስቀመጠልን إن الدين عند الله الإسلام። ኢስላም ብሎ ማለት አላህ ላዘዘው ነገር እጅ መስጠት፣ የከለከለውን ነገር ከመንካት እጅን መሰብሰብ ነው። በጥቅሉ አምርና ነህይ ነው። አላህ ስብሓነሁ ወተዓላ የሰው ልጅ ከኸለቀ በኋላ ከአደም ጀምሮ እስከ መጨረሻው ነቢይ ነቢዩ ሙሐመድ ድረስ ሰለላሁ ዐለይሂ ወሰለም ሁሉም ያስተማሩት እስልምና ነው። የመጨረሻው ዳዒ፣ የመጨረሻው ነቢይ ነቢዩ ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም። ስለዚህ አላህ ስብሓነሁ ወተዓላ وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا الله فاعبدون ነው። ይሄ ነው አላህ ስብሓነሁ ወተዓላ አንተንም ሆነ ከአንተ በፊት የነበሩ ነቢያቶችን አላክናቸውም ወደ እነሱ ወሕይ ያወረድን ቢሆን እንጂ ምን በሚል ከአላህ ሌላ የሚያመልኩት የለም እኔን ተገዙኝ የሚለውን ወሕይ ያወረደበት እንጂ ማንም የለም። ስለዚህ ሁሉም ነቢያት የተላኩት በእስልምና ነው። የእስልምና መሰረቱ ደግሞ ላኢላሃ ኢለላህ ነው። ላኢላሃ ኢለላህ የሚለው ቃላት ከሊመቱ ተውሒድ ነው፣ ከሊመቱ ተቅዋ ነው፣ ከሊመቱ ሲድቅ ነው። ላኢላሃ ኢለላህ የእውነት ንግግር ነች። የአላህ ስብሓነሁ ወተዓላ የተቅዋ ቃል ነች። የአላህን ወሕዳንያ አንድነቱን ማረጋገጫ። አላህ ስብሓነሁ ወተዓላ ኻሊቅ ነው፣ እናውቃለን። ሁሉንም መክሉቃት የፈጠረ ነው። ፈጥሮ ሲያበቃ የሰው ልጅ መመሪያ ያወረደ ጌታ ስለሆነ ያንን ጌታ በብቸኝነት እንድናመልክ የመጀመሪያው ማለት ነው የማምለካችንን ቃላት የምንገልጽበት በላኢላሃ ኢለላህ ነው። ፈዕለም አነሁ ላኢላሃ ኢለላህ ነው። ስለዚህ አላህን ስብሓነሁ ወተዓላ በብቸኝነት ማምለኩ ይሄ ነው ተውሒድ ብሎ ማለት ነው። ዓቂዳ የተባለበት ምክንያት ምንድን ነው? ይህ ቃላት በቀልብ ውስጥ የሚቋጠር ማለት ነው። በምንም መልኩ ከኛ መለየት የሌለበት ሁሌ ከቀልባችን የተሳሰረ የተቆራኘ ማለት ነው። ሀዛ ሁወ አልዓቂዳ። የተውሂድ ስሙ ላኢላሃ ኢለላህ ስሙ አንዱ ተውሂድ ነው። ላኢላሃ ኢለላህ ጽንሰ ሀሳብ እምነት አቂዳ ነው። ላኢላሃ ኢለላህ የሚያስተምረን ነገር ማለት ነው። በውስጡ ያሉ የእምነታዊ ጉዳዮች አሉ፣ ተግባራዊ ጉዳዮች አሉ። እነዚህ ሁሉ ዲን ናቸው። ስለዚህ ዲን ሲባል የሰው ልጅ የሚጠየቅበት ከአላህ ስብሓነሁ ወተዓላ የመጣ መመሪያ ነው። የውመዲን የምንጠየቅበት። ስለዚህ ይሄ ዲን ለሚባለው ነገር ዲን ብለን የምንጠራው ነገር መራቲብ አለው፣ ደረጃዎች አሉ። مراتب الدين كما جاء في حديث جبريل ሶስቱ በዋናነት የሚጠቀሱ ናቸው። ዲን መርተቡ ደረጃው የመጀመሪያው ደረጃ አልኢስላም ነው። ሁለተኛው ደረጃ አልኢማን ነው። በሶስተኛው ደረጃ ማለት ነው አልኢስላም ነው። ሌላው ሰምዕያትና ገይብያት የሚለውም እዚህ ውስጥ የሚካተት ነው። በአሁኑ ሰዓት ያለው ውዥንብር በተውሂድ ዙሪያ ላይ ሁሉም ላኢላሃ ኢለላህ በሚለው አይደለም ጸቡ። ላኢላሃ ኢለላህ ስንል ማን ነው አላህ? አላህ ስብሓነሁ ወተዓላ በየትኛው ባህሪ ይገለጻል? የአላህን ባህሪያት ስንገልጽ ባህሪያቶቹ ከሰው ባህሪያት ጋር ሳይመሳሰሉብን እንዴት መግለጽ እንችላለን? ስለዚህ የአላህ ስብሓነሁ ወተዓላ ሐቂቃና አስማኡና ሲፋቱ ላይ ነው አሁን ውዥንብር ያለው። ይህን የተውሂድ ማለት ነው መንገድ ነቢያችንም ሰለላሁ ዐለይሂ ወሰለም የመጀመሪያው 13 ዓመት መካ ላይ የፈጀባቸው አራቱ ዋና ዋና መሰረታዊ ነገራቶች ናቸው። የመጀመሪያው ላኢላሃ ኢለላህ ነው። አዩሃ ናስ ቁሉ ላኢላሃ ኢለላህ ቱፍሊሑ፣ እናንተ ሰዎች ሆይ ላኢላሃ ኢለላህ በሉ ትድናላችሁ የሚለው ነበር። ይህን ማለት ነው የተውሂድን ጽንስ ቀልባቸው ላይ ለማስቀመጥ 13 ዓመት ፈጅቶባቸዋል። ሁለተኛው ሐሳብ ከሞት በኋላ መቀስቀስ አለ ማለትን እነሱ ላይ ለማጽናት ነበር። እውነት ማለት ነው أإذا ضللنا وكنا ترابا أإنا لمبعوثون። እነሱ ማለት ነው ግራ ተጋብተው ነበር። እንደው እኛ አፈር ውስጥ ከገባም በኋላ መልሰን እንቀሰቀሳለን። ይሄ ከሃይማኖት ወይም አረቡ ህብረተሰብ ትምህርታዊ ከሆነ ነገር ላይ የራቀ ስለነበረ ይህን አባባል ትምህርት በሚሰጧቸው ጊዜ ግር ብሏቸው ሊሆን የማይችል ነገር ነው ብለው የካዱትን ክደው የተቀበሉት ደግሞ በኋላ ኢማኑ ቀልባቸው ውስጥ ገብቶ ከሞት በኋላ ላለው ህይወት መስራት ቀጥለው ከነቢዩ ጋር ብዙ ተድሕያ አሳልፈዋል። ቀጥሎ ያለው ነብይነት የሚለው ነው። ነብይነት በምርጫ አይመጣም። ነብይነት በፍላጎት አይመጣም። ነብይነት በዘር አይመጣም። ከአላህ ስብሓነሁ ወተዓላ ዘንድ የሚሰጥ ነው። የነቢዩ ሙሐመድን ነብይነት መቀበል በጣም ከብዷቸው ነበረ። እኔ ረሱል ነኝ፣ አይ እብድ ነው ሲባሉ አንዱ ሰው ዲማማ የሚባል ሰው ወደ ነቢዩ መጣና አንተ ሰው ህዝቦችህ እብድ ነው ይላሉ። እኔ ደግሞ እንደው ትንሽ ማለት ነው ይሄ ልክፍት፣ የጭንቅላት በሽታ እንደዚህ አይነት ነገር ያለባቸው ሰዎች አላህ ያድንልኛል፣ መድኃኒት ላርግልህ ብሎ ነቢዩ ጋር በሚቀርብበት ጊዜ እሱ ንግግሩን ጥያቄውን ከጨረሰ በኋላ ታደምጠኛለህ ወይ አሉት። ከዛ እሱም ማጥመጥ ጀመረ፣ ይሰማቸው ጀመር። إن الحمد لله نحمده ونستعينه ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له። كفاك إني سمعت ብዙ ማለት ነው ንግግር ሰምቻለሁ። የጠንቋይም ንግግር ሰምቻለሁ። የእብድም ንግግር ሰምቻለሁ። በየብስም ላይ ያሉ የሚባሉ ንግግሮችን ሰምቻለሁ። ከባህርም አንዳንዴ ማለት ነው እንደው ሰርቆ የሚያመጣልን አጋንንት አለ፣ የእሱንም ንግግር ሰምቻለሁ። የአንተ ንግግር የእብድ ንግግር አይደለም፣ እውነተኛ ማለት ነው የአላህ ነቢይ ብትሆን እንጂ። ይሄ ሰው ወዲያው ነው የሰለመው። ከዛ ነቢይነትን ለመቀበል በጣም ማለት ነው ከብዷቸው ስለነበር፣ በሶስተኛ ደረጃ ቁርአንን መቀበል ነው የከበዳቸው። ሙሐመድ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ጅብሪልን ላከብኝና ነቢይ እንደሆንኩ ነግሮኛል። ምን ሒራ ዋሻ በሄድኩበት ጊዜ እዛ በተቀመጥኩበት መለኩ መጣና ኢቅራ አንብብ አለኝ። እኔ ማንበብም አልችልም ብዬ ስለው አጥብቆ ያዘኝ። ከዛም ለቀቀኝ። በጣም ድካም እስከሚሰማኝ ድረስ ነፍሴ ማለት ነው ካፍንጫዬ ትንፋሼ ቁርጥ እስከሚል ድረስ በዚህ አይነት ሶስት ጊዜ ደጋገመ። اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم እስከሚለው ድረስ ማለት ነው ወረደባቸው። የመካ ሰዎች ትግላቸው የመጀመሪያ የአላህን አንድነት አለመቀበል፣ ሁለተኛ ማለት ነው ከሞቱ በኋላ መቀስቀስን አለማመን፣ በሶስተኛ ደረጃ የሰው ልጅ እንዴት ነቢይ ይሆናል? ለዛውም የቲም፣ ለዛውም ድሃ፣ እኛ ትላልቆች እያለን ነቢይነት። በአራተኛ ደረጃ ማለት ነው መጽሐፍ ከአላህ ስብሓነሁ ወተዓላ ዘንድ ከወረደማ ለምን አንተ ሰማይ ላይ ወጥተህ ይዘህ ስትወርድ ለምን አናይህም? ነው ተሐዲ የደረሰበት። ስለዚህ ቁርአኑ እና ነቢይ ከአላህ ስብሓነሁ ወተዓላ የተሰጡ መሆናቸው፣ ቁርአኑ ደግሞ ለነሱ ተሐዲ ፉክክር በእነሱ ላይ ማለት ነው መረጃ የሆነው፣ ለነቢዩ ሙዕጂዛ ኻሊዳ የሆነ እነዚህ አራት ነገራቶች ላይ ከአራቱ ዋናው ትልቁ ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም በየሄዱበት በየስብሰባቸው በየቤተሰብ ውስጥ ትልልቅ ማለት ነው ያው አመታዊ ክብረ በዓል ነበራቸው አረቦች። በዛ ላይ ማለት ነው እየተነሱ ያስተምሩ የነበሩት ቃላቱ ከሊመተ ተውሂድ ነች። እሷም ላኢላሃ ኢለላህ ሙሐመድን ረሱሉላህ ነው። ይሄ ከሊመተ ተውሂድ ነው። ይሄ አቂዳ አድርገን በቀልባችን ልናስቀምጠው የሚገባ ነው። አቂዳ ብሎ ማለት ይሄ አቂዳ ላኢላሃ ኢለላህ ማሟያ አለው። ማሟያው ምንድን ነው? ሙሐመዱን ረሱሉላህ ነው። ስለዚህ ለላኢላሃ ኢለላህ ሁለት ማለት ነው ሩክን አላት። ይሄን ማንኛውም ሙስሊም ሊያውቀው ይገባል። አንደኛው ሩክኗ አፍራሽ ነው፣ ነፍይ ይባላል። ሌላኛው ሁለተኛው ሩክን ደግሞ ኢስባት ነው። ሐዱ ነፍይ የነፍዩ ማለት ነው ድንበሩ ላኢላሃ ነው። አምላክ የሚባል የሚመለክ ፈጣሪ የሆነ ሰጪ፣ ነሺ፣ ጎጂ፣ ጠቃሚ፣ ሕያው አድራጊ የሚገድል የለም ኢለላህ እውነተኛ ከሆነው ከአላህ ስብሓነሁ ወተዓላ በስተቀር ማንም የለም። ስለዚህ ይህን ላኢላሃ ኢለላህ ማንኛውም ሙስሊም ማወቅ ግዴታው ነው። ከነ ማዕናው ከሊመተል ሐቅ ስለሆነች ይህን ላኢላሃ ኢለላህ በቀልቡ የያዘ ሰው ሙሐመድ ረሱሉላህ ማለት ነው እንደዚሁ ምስክር አድርጎ የያዘ ሰው ሙስሊም ነው ልንለው ይገባል። ሙስሊም ነው። በቃ አቂዳው እነዚህን ከነትርጉሙ ማወቁ። ይህ ሰው ወንጀል ሊሰራ ይችላል። ላኑከፊሩሁ ቢዘንቢ ትላልቅ ወንጀል ማለት ነው ሰርተዋል ብለን አናከፍረውም። እንደዚሁም ማለት ነው ከአላህ ረሕመት ተስፋ አናስቆርጠው። አላህ ስብሓነሁ ወተዓላ ቅንን መንገድ ማለት ነው ካሳየው ተውፊቅ አላህ ከሰጠው ደግሞ ለዒባዳ ቅርብ ነው። የመጀመሪያው እነዚህ ላኢላሃ ኢለላህ ሙሐመድ ረሱሉላህ ማለት ነው የያዘ ሰው ሙስሊም ነው ብለን እንመሰክራለን። እንግዲህ ላኢላሃ ኢለላህ ከአላህ ሌላ ያለውን ነገር ሁሉ አውጥቶ አላህን በብቸኝነት ቀልብ ማስገባቱ ይሄ ሲፈተል ዓቂዳን በውስጣችን ልንቋጥረው የምንችለውን ነገር ያስይዛል። ዑለማዎች ይህ ማለት ነው ዓቂዳ ትክክል ሊሆን 8 ሸርጥ አለው ይላሉ። ወላኪን ከሸርጡ ዋናው አንደኛው አልዕልሙ ቢማዕናህ ነው። የላኢላሃ ኢለላህን ትርጉም ሊያውቅ ይገባል። በውርስ አይሆንም። እንደዚሁም ማለት ነው በተቅሊድ አይሆንም። አከሌ ማለት ነው እንዳለው ተብሎ አይባልም። ራሱ እያንዳንዱ ሰው በነፍሰ ወከፍ ማወቁ ግዴታው ነው። ሁለተኛ የቂን ሊኖረው ይገባል በላኢላሃ ኢለላህ። አላህ ከአላህ በስተቀር ሊያመልኩት የሚገባ ጌታ የለም፣ ሙሐመድም የመጨረሻው መልእክተኛ የአላህ ባሪያና መልእክተኛ ነው ብሎ ቺን በቁርጥ ማለት ነው የቂን አድርጎ ሊያውቅ ይገባል። በሶስተኛ ደረጃ ኢኽላስ ሊኖረው ይገባል። ኢኽላስ ብሎ ማለት ምንድን ነው? ላኢላሃ ኢለላህን ካወቀ አላህ ያዘዘውን ነገር መስራት፣ ሰው ቢኖርም ባይኖርም፣ ለብቻውም ሆነ ከሰው ጋር፣ በጨለማም ይሁን በብርሃን፣ ይህን ማለት ነው። ይህስ በምንድን ነው የሚረጋገጠው? ነቢያችን ሰለላሁ ዐለይሂ ወሰለም መን ቃለ ላኢላሃ ኢለላህ ሙኽሊሰን ቢቀልቢሂ ደኸለል ጀና፣ ከቀልቡ አጥርቶ ላኢላሃ ኢለላህ ያለ ሰው ጀነትን ገባ። ቂለ ወማ ኢኽላሱሃ ያ ረሱለላህ፣ የላኢላሃ ኢለላህ ኢኽላሷ ጥራቷ ምንድን ነች? አን ተሕጁዘሁ አን መሓሪሚላህ፣ አላህ የከለከለውን ነገር ከመስራት ያገደችው እንደሆነ ይቺ ኢኽላሷ ነች። ላኢላሃ ኢለላህን በስድቅ መቀበል አለበት። ላኢላሃ ኢለላህን በስድቅ ሊቀበለው ይገባል። ላኢላሃ ኢለላህን መቀበል ራሱ እኔ ላኢላሃ ኢቅራር አድርጎ ሲያበቃ ሐታ ዩበይነ ሊገይሪሂ ይህን ቀቡል ያስፈልገዋል። ሰባት ማለት ነው የሚሆኑ ሸርጦች አሉ። ኢተፈቀ ፊህ ዑለማኡል ሙስሊሚን ኢትፋቅ ያደረጉበት፣ እንደዚሁም ኢብን ሐጀር አልሀይተሚ በኪታባቸው ላይ ማለት ነው ያስቀመጡት ነው። ስለዚህ እነዚህን ነገራቶች ማወቅ፣ የመጀመሪያዎቹ ሩክኖችን ማወቅ እንደ እውቀቱ ይለያያል የሰው። ስለዚህ ማንኛውም ሰው ላኢላሃ ኢለላህን እንዲያውቅ ከተፈለገ የላኢላሃ ኢለላህ ማዕናዋ ሰፊ ስለሆነ ባጭር ማለት ነው ያጠቃልሉለታል።
لا يعرف حقيقة الله إلا الله، لا إله إلا الله، لا معبود بحق في الوجود إلا الله። በዚች ዓለም ላይ ማለት ነው ከአላህ በስተቀር በትክክል የሚያመልኩት ነገር የለም። ስለ አላህ እውነታ እሱ ብቻ ነው የሚያውቀው። ነገር ግን እኛ ምን እንላለን? متصف بكل كمال፣ ፍጹማዊ በሆነ ነገር ማለት ነው የሚገለጽ ጌታ ነው። منزه عن كل نقص፣ ከጉድለት ከሚባል ነገር የጠራ ነው። ጉድለት የሚለው ቃላት ብዙ ይይዛል። ስለዚህ ለላኢላሃ ኢለላህ ዑለማዎች ጥንቃቄ ያደርጋሉ። ለምን ላኢላሃ ኢለላህ ያለ ሰው ሁሉም እኔ ሙስሊም ነኝ ሊል ይችላል። በላኢላሃ ኢለላህ ማለት ነው ጥላ ስር ሆኖ ራሱን እስልምናውን ሊያንጸባርቅ ይችላል። ወላኪን እስልምናው ራሱ ትልቅ አካታች ቢሆንም የላኢላሃ ኢለላህ ማዕናን ደግሞ በትክክል መረዳት አህለ ሱና ወልጀማዓ እንዲሆን ያደርገዋል። ስለዚህ ለምንድን ነው አህለ ሱና ወልጀማዓ የሚለውን፣ አህለ ሱና ወልጀማዓ ሲባልስ ማን ነው የሚለውን ነገር እንደ ዑለማዎች፣ እንደ አዋም፣ እንደ አጠቃላይ ህዝቡ የመጀመሪያው ይበቃል እስልምና ማለት ነው። الله سبحانه وتعالى متصف بكل كمال ومنزه عن كل نقص، ليس كمثله شيء وهو السميع البصير። ይበቃዋል። አላህ ስብሓነሁ ወተዓላ ከጉድለት የጠራ ነው። አላህ ስብሓነሁ ወተዓላ ሙሉ ፍጹም በሆነ ነገር የሚገለጽ ጌታ ነው። ይህ ይበቃው ነበር። ወላኪን ፍጹማዊነቱ እንዴት ነው? አላህ ሲባል ማለት ነው ሐቂቃው ማን ነው የሚለውን ነገር ዑለማዎች የተለያየ ሀሳብ ሰጡበትና ትክክለኛው የሰለፎቹ መንገድ የትኛው ነው ብለው የሰለፎቹን መንገድ እያጠሩ መጡ። በሰሓባ ዘመን አልሐምዱሊላህ ረብል ዓለሚን ኺላፉ ግማሹ የስልጣን ግማሹ ማለት ነው እንደው አንዱ አንዱን የማስቀደም ነገር ቢኖርም የጎላ ማለት ነው ክፍተት አልነበረም። የለም ኺላፍ የለም ማለት አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም እያሉ ሪዳዎች፣ አህለ ሪዳዎች ብቅ ብቅ ብለው ይሄ የሰሓባዎች ዓቂዳ ስንል የሰሓባዎች ዓቂዳ ብቻ አይደለም። ሰሓባዎች ማለት ነው ከነቢያችን ሰለላሁ ዐለይሂ ወሰለም የወረሱትን ወደኛ በትክክል አስተላልፈዋል። ነዓም አሰሓባ ኩሉሁም ዑዱል፣ ወላኪን ኺላፍ አልነበራቸውም ወይ? ነበራቸው። ኺላፋቸው ማለት ነው የሚያራርቅ ነበር? አበደን አልነበረም። በዓቂዳ ላይ ማለት ነው ከነሱ ያልገቡበት ነገር ወደኋላ የመጣው ሰው ነው በዓቂዳ ዝርዝር ውስጥ የገባው። ያለበለዚያ ኺላፉ እንዳለ ይታወቃል። ዘመን የሰለፎች ዘመን ማለት ነው የመጀመሪያው አንደኛው 100 ዓመት ውስጥ ላይ ነው ኢማም አልዓዘም አቢ ሐኒፋ የተወለዱት። መርሐባ። አሰለፍ የምንለው ከነቢያችን ሰለላሁ ዐለይሂ ወሰለም ዘመን ጀምሮ የመሰከሩላቸው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ትክክለኛ ኡመት ናቸው ብሎ የመሰከሩባቸው ጊዜያቶች ውስጥ የነበሩ ሰዎች ሁሉ ሰለፍ እንላቸዋለን። ጁምለተን በአጠቃላይ ማለት ነው። ኸይሩል ቀርኒ ኸይሩል ቁሩኒ ቀርኒ፣ ከክፍለ ዘመናቶች ምርጡ ጊዜ የኔ ጊዜ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሱመ ለዚነ የሉነሁም፣ ከዛ ማለት ነው ሁለተኛው ክፍለ ዘመን ነው። ሱመ ለዚነ የሉነሁም፣ ከዛ በኋላ ሶስተኛው ጊዜ ነው። ሱመ ባዕድ ዛሊከ የእቲ ኡናሱን፣ ከዛ በኋላ ሰዎች ይመጣሉ። የሽሀዱነ ወላ የስተሽሂዱን፣ ምስክርነት ሳይጠሩ የሚናገሩ ሰዎች ይመጣሉ። የዝሀሩ ፊሂ ሙስሊመን፣ ብዙ ማለት ነው ሐዲስ አለ፣ ሙተዋቲር የሆነ ሐዲስ አለ። ስለዚህ ሶስቱን ክፍለ ዘመናት የሰለፎች ዘመን ብለን እንጠራዋለን። በመቶ በመቶ አንድ ቀርን፣ አዎ፣ ክፍለ ዘመን። ከሰለፎቹ የመጀመሪያው ሰሓበተል ኪራም ናቸው። መጀመሪያው ሰለፍ ብሎ ማለት ከነቢያችን ጋር ሰለላሁ ዐለይሂ ወሰለም ቀጥሎ የነበረው ነው። ከዛ እነማን ናቸው? እና አቡበክር እነምን እነምን የምንላቸው እስከ መቼ ድረስ? እስከ 300ኛው ዘመን ድረስ ያሉት በሰለፍ ነቢያችን ስላስቀመጡልን ሰለፍ እንላለን። ከዛ በኋላ ያለው ኸለፍ ነው። በሰለፎች ዘመን የተደወነ አቂዳ እንኳን አይደለም ሐዲስም አልነበረም። አሁን ሰለፎች ማለት ነው ቁርአን ወርዶላቸው ነበረ። ከነቢዩ ሰለላሁ ዐለይሂ ወሰለም ቁርአንን ቀርተዋል። ወላኪን የቂራአት ማለት ነው የቂራአ ሑክም አልነበራቸው። የቂራአ ሑክም የተደወነው በኋላ ነው። ከ300ኛው እንደውም ዓመት በኋላ ነው የተደወነው። ሰለፎች ማለት ነው ፊቅሂ ነበራቸው። ፊቅሃቸው ግን ሻፊዒ፣ ሐነፊ፣ ማሊኪ፣ ሐንበሊ በመባል የሚታወቅ አልነበረም። ሰለፎች ሰሃባዎች ማለት ነው ተፍሲርን ያውቁ ነበር። ወላኪን የተደወነ ተፍሲር ኢብን አባስ፣ ተፍሲር ጀሪር ጠበሪ
ስርዓት ባለው መልኩ መስመር
የያዘ አልነበረም። ሁሉም የተከፈለ ነበር። ሰሃበተል ኪራም ከነሱም በኋላ ያለው ሰው ሐዲስ ያውቃል ከነቢዩም ሰለላሁ ዐለይሂ ወሰለም ዘመን፣ ወላኪን ሐዲሱ የተደወነ አልነበረም። ስለዚህ እነ ቡኻሪ ማለት ነው አሁን ሰሃባዎች ቡኻሪ ነበር ወይ? ቡኻሪን ይከተሉ ነበር ወይ? ቡኻሪ የመጣው በኋላ ነው። ወላኪን ኡሱሉ ነበረ፣ ኡሱሉ ፊክሩ ነበረ። እና ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ቁርአኑ በሚወርድበት ጊዜ ሰሃባዎች ጠይቀዋቸው ነበር። ያ ረሱላላህ፣ አንቱ የምትናገሩትን ነገር እንጻፈው ወይ ሐዲሱን ብለው ሲሏቸው ላ አሉ። ለምን? እንዳይቀላቀል ነው። እሳቸው ማለት ነው ካለፉ በኋላ ሰሓበተል ኪራም አንድ ነገር ማለት ነው ሲቸግራቸው ካነ ሰይዱና ዑመር ረዲየላሁ ዐንሁ ኢዛ አራደ ሑክመ ሸይን አንድ ሑክም ሲፈልጉ የጅመዑ አህለ በድሪ ለፈትዋ፣ ከዛ በኋላ ነቢዩ ምን ብለዋል በዚህ ጉዳይ ላይ ተብሎ እንደዚህ ነበረ ፈትዋ የሚካሄደው። በኋላ ማለት ነው እየቆየ ሲመጣ ሰው ሁሉ ሐዲስን እናገራለሁ ብሎ የነቢዩን ስም እየጠራ ያልሆነ ቃላት ማለት ነው እየለጣጠፈ አንዳንዶቹ ለገበያም ተጠቀሙት ሐዲሱን።
ለምሳሌ ነቢ ሰለላሁ ዐለይሂ ወሰለም በወቅቱ የእሳቸው ሐዲስ እንዳይመዘገብ ሲሉ ከቁርአኑ ጋር
እንዳይጋጭ ነው።
ቁርአኑ እየተመዘገበ ነበር፣
እየተመዘገበ ስለነበረ። ከዛ እንግዲህ በሰይድና አቡበክር ዘመን ቁርአኑ አንድ ላይ ተሰበሰበ። ቁርአኑ አንድ ላይ ተሰበሰበ። እንደውም በቁርአኑ መሰብሰብ ዙሪያ ላይ ነቢዩ ያልሰሩትን ነገር እንዴት ነው የምንሰራው በሚል የሐሳብ ማለት ነው ፍጭቶች ነበሩ። በኋላ ያው ሪዳ ማለት ነው አላህ ይጠብቀን ከእስልምና ያፈነገጡ የወጡ ሰዎች ማለት ነው ሲበዙ ሰይድና አቡበክር ስዲቅ ለዚህ ለሪዳው መመለሻ የግድ ማለት ነው ጂሃድ ማድረግ ስለነበረባቸው በጂሃዱ ጊዜ ማለት ነው ብዙ ሐፊዞች አለቁ። ይሄ ጉዳይ ማለት ነው አሳሳቢ ነውና ቁርአን ካለበት እንዲሰበሰብ ተብሎ ማንን ዘይድ ብን ሐሪሳ እንዲሰበስብ ማለት ነው አዘዙት። እየከበደውም ቢሆን ዘይድ ብን ሳቢትን።
ዘይድ ብን ሳቢት።
እና ዘይድ ብን ሳቢት መጀመሪያ ማለት ነው ትንሽ ከብዶት ነበር። አላህ ስብሓነሁ ወተዓላ ይላሉ ሰይድና ዑመር ሐቅ ነበረ ሐታ ሸረሐ አላሁ ሊ ሰድሪ የአቡበክር ስዲቅ ማለት ነው ሐሳብ። ከዛ በኋላ ተሰበሰበና በእንጨትም በድንጋይም በቅጠላ ቅጠልም ተጽፎ የነበረው አንድ ላይ ተጽፎ በሐፍሳ ቤት ተቀመጠ። አሁን ብዙን ጊዜ የሐፍስ ቅርአት ስንል የሐፍሳ ቤት ማለት ነው ያለው ቁርአን ይመስለዋል ሰው። አይደለም፣ እንደዛ አይደለም። ሐፍሳ ማለት ነው የቂርአት ኒዛም ነው፣ የቂርአት ቀዋዒድ ያወጣ የአቀራር አይነት ነው። እና እዛ ተቀመጠ። ከዛ በኋላ ማለት ነው ሰይድና ዑመርም አለፉ፣ ሰይድና ዑስማንም አለፉ፣ ሰይድና ዓልይም አለፉ። ጭራሽ ነጋዴው የራሱን ንግድ ለማጧጣፍ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም መን አከለል ሐሪሰተ ከዛ ወከዛ ብለው ማለት ነው ነጋዴዎች የራሳቸው ነቢዩ እንዲህ ብለዋል። ገንፎ ማለት ነው ይሰሩ የነበሩ ሰዎች የገበያ ንግዳቸው በጣም እንዲጧጧፍላቸው እንደዚህ አይነት ገንፎ የበላ ሰው እስከ ማለት ደረጃ ደረሱ። ይሄ አደጋ ስለነበረው በጣም ማለት ነው በሐዲሱ ላይ ተቀላቅሎ ስለነበረ አላህ ስብሓነሁ ወተዓላ ለዚህ ኡመት በየመቶ ዓመቱ አላህ ዲኑን የሚጀድድ የሚጠብቅለት ያወጣለታል።
ብለው ስለነበር ዑመር ብን አልዓዚዝ በ91ኛው ዓመት ያለውን የነቢዩን ሐዲስ እንዲሰበሰብ አደረጉ። ከዛ በኋላ ተንቂያ ተደረገና እነዚህ ስድስቱ ኡመሃተል ኩቱብ ሐዲሶች ማለት ነው ከዛ ውስጥ ተበጥረው ወጡ። أصح الكتب بعد كتاب الله ኢማም አልቡኻሪ፣ የኢማም አልቡኻሪ ክታብ ሆነ። ኢማም አልቡኻሪ من وراء البحر የመጡ ናቸው። ولكن አላህ سبحانه وتعالى ሐዲስን ለመሰብሰብ ሲሓውንና ገይረ ሰሒሁን ተንቂያ ለማድረግ አላህ سبحانه وتعالى ለዚህ ኡመት አመጣቸው። علماء أمتي ሙዕጂዛ ነው። የነቢዩ ዑለማ፣ የነቢዩ ኡመት ዑለማ የነቢዩ የራሳቸው ሙዕጂዛ ነው ይላሉ ኢብን አልቀይም አልጀውዚ። ስለዚህ ሐዲሱ ሙሐዲስ አልነበሩም ማለት አይደለም። ሙሐዲሶች ከመምጣታቸው በፊት ሰሓባዎች ሐዲስ አያውቁም ማለት አይደለም። ምንጩ እነሱ ናቸው። ከነሱ ነው የተለቀመ። ፊቅህም ማለት ነው ስንመለከት ኢማም አልአዕዘም ሁለት አይነት ፊቅህ አላቸው። ፊቅህ አልአክበር፣ ፊቅህ አልፍሩዕ የሚል አላቸው። ፊቅህ አልአክበር ላይ ምንድን ነው የጻፉት? የሰለፎችን ዓቂዳ ሑጃ አልዓቅል ወነቅልን አንድ ላይ በማድረግ የጻፉት ነው። ፊቅህ አልአክበር ሁሉም ያውቀዋል። ስለዚህ አሁን አንዳንድ ሰዎች ዓቂዳ አህል ሱና ወልጀማዓ አሽዓሪያና ማቱሪድያ ነው ካላችሁ የቀድሞዎቹ ማለት ነው የነ ኢማም ሻፊዒ፣ የነ ኢማም አልአዕዘም፣ የነ ኢማም ማሊክ ዓቂዳ ምንድን ነበር ብለው ጥያቄ ያነሳሉ። يا أخي እነዚህ ማለት ነው ኢቅራር አደረጉት፣ ጽፈው አዘጋጁት እንጂ የነዛን ዓቂዳ የሰለፎችን ዓቂዳ ነው ተንቂ አድርገው አበጥረው ያመጡት። ስለዚህ ግር ሊለው አይገባም ህብረተሰባችን። መጀመሪያ በተውሂድ ዙሪያ ላይ ማወቅ ያለበትን ነገር ማወቅ፣ ከዛ ለአላህ ማስበት ያለበትን ማስበት፣ ለአላህ የማይገባውን ነገር ተንዚህ ማድረግ ነው። እያንዳንዱ ሰው ኢማም ሻፊዕያም ሆነ ሰለፍ ውስጥ ነው ያሉት፣ ኢማም አልአዕዘምም ሰለፍ ውስጥ ነው ያሉት፣ ኢማሙ ማሊክም ሰለፍ ውስጥ ነው ያሉት፣ ኢማሙ አሕመድም ሰለፍ ውስጥ ነው ያሉት። አሁን ከኋላ ማለት ነው አቂደቱ አህሊ ሱነቲ ወልጀማዓ ስንል የሰለፍን ዓቂዳ የያዙ ናቸው ማለት ነው። እነዚህ ማለት ነው በሁለቱ መድረሳ ውስጥ ጎልተው የታወቁ ናቸው እንጂ የሰለፎች ዓቂዳ የካለፈ አይደለም። የኢማሙ አቢ ሐሰን አልአሽዓሪ እና የአቢ መንሱር አልማቱሪዲ ዓቂዳቸው ወይም ደግሞ የሁለቱ መድረሳ ፊክር ከዓቂደቱ ሰለፍ የወጣ አይደለም። እነሱ አደራጁት። ኢማም አልአዕዘም ጋር ያገኙትን ዓቂዳ፣ ኢማም ማሊክ ጋር ያገኙትን ዓቂዳ፣ ኢማሙ ሻፊዒ ጋር ያገኙትን ዓቂዳ፣ ኢማሙ አሕመድን ጋር ያገኙትን ዓቂዳ አደራጁት። ለምንድን ነው ያደራጁት? የዓቂዳ የተሳሳተ ዓቂዳ መዝሀብ በዝቶ ስለነበረ የነዛን የዋናውን መስመር ይዘው እንዲሄዱ ተደረገና እነሱ ታወቁ። በምን ታወቁ? መድረሳቸው ዓቂደቱ አህሊ ሱነቲ ወልጀማዓ አላ መዝሀብ ልኢማመይን አቢል ሐሰን አልአሽዓሪ ወአቢ መንሱር አልማቱሪዲ። ልክ ለምሳሌ የኢማሙ መዝሀብ የኢማሙ ሻፊዕያ መዝሀብ ነው ስንል ኢማሙ ሻፊዒ የራሳቸው የፈጠሩት አይደለም። ቀድሞ የነበረውን አስተሳሰብ በማደራጀታቸው ነው። ስለዚህ ዋናው ትልቁ ነገር ማለት ነው የዓቂደቱ አህሊ ሱነቲ ወልጀማዓ ሲባል ከኋላ የመጣ አዲስ የተፈጠረ ሳይሆን ተጋፍጠው ወደ ትክክለኛው መስመር በመመለሳቸው ነው። ይህም ምንን ያሳየናል? እነ ኢማሙ አቢል ሐሰን አልአሽዓሪ ዘመን፣ በአቢ መንሱር አልማቱሪዲ ዘመን የነበረው የዓቂዳ መዝሀብ ኸዋሪጁ፣ ሺዓው፣ ጀሃሚያው፣ ሙሸቢሃው፣ መላሒዳው፣ ሙዕተዚላው ሁሉም ራሱን አህለ ሱና ወልጀማዓ ነኝ ብሎ በመጥራቱ አይ እናንተ በዚህ መንገድ ከአህለ ሱና ወልጀማዓ ወጥታችኋል፣ በዚህ መንገድ እናንተም ወጥታችኋል፣ በዚህ መንገድ እናንተም ወጥታችኋልና እናንተ አህለ ሱና ወልጀማዓ ልትባሉ አይገባም ብለው በመከራከራቸው የዓለም ዑለማ ሰለፈን ወኸለፈን ስለተቀበላቸው የአቢ አልሐሰን አልአሽዓሪ ዓቂዳና የአቢ መንሱር አልማቱሪዲይን ዓቂዳ ዓቂደቱ አህሊ ሱነቲ ወልጀማዓ ተብሎ አላ መዝሀቢል ኢማመይን በሁለቱ ኢማሞች አካሄድ ተባለ እንጂ አዲስ የፈጠሩት አይደለም። ለምሳሌ አቂደቱ አህሊ ሱነቲ ወልጀማዓ ሁለት ነጥቦችን የያዘ ነው። አንደኛው ተፍዊድ ነው። ሁለተኛው ታእዊለን ሰሒህ ነው። في الأسماء في الصفات في الأسماء والصفات إما التفويض وإما التأويل الصحيح። ተፍዊድ ማለት ምን ማለት ነው? ግልጽ ባልሆነ ትርጉም ያልተቀመጡ የአላህ ሲፈቶች ወደ አላህ ማስጠጋት ማለት ነው። ግልጽ ትርጉም ያልተቀመጠላቸው ለምሳሌ አላህ ስብሓነሁ ወተዓላ ሊላህ የዱን ከማ ቃል አመና ቢማ ቃል አላህ አላ ሙራዲላህ ብለው ያስጠጉታል ወደዛ ማለት ነው። ይሄ ተፍዊድ የሚባለው ነው፣ ወይ ታእዊለን ሰሒህ ነው። ወጃአ ረቡከ ወልመለኩ ሰፈን ሰፋ፣ ይሄ ወጃአ አምሩ ረቢከ ኢማሙ አሕመድ ተእዊል አርገው ተእዊለን ሰሒህ ከዚህ ውጭ አይወጣም። ሌላው ግን ታእዊልን በራሱ ግንዛቤ ፈላሲፋዎች የመጡበትንም መንገድ በመከተል አደባልቆ ስለነበረ የማጣራት ስራ የሰሩት እነዚህ ሁለት ኢማሞች ናቸው። እነማን ናቸው የሚለውን በቀጣይ ፕሮግራማችን የምናየው ይሆናል። ጀዐለኒ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነሁ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
ውድ የሀሪማ ቤተሰቦች፣ ዛሬ ከሼህ ሁሴን አወል ጋር የነበረን ቆይታ በአማረና በእንዲህ አይነት መልኩ ተጠናቋል። ስለዚህ ቀጣይ ፕሮግራሞች ይኖሩናል ኢንሻአላህ፣ ከሼህ ሁሴንም ከመሰል መሻይኾቻችንም ጋር እንደዚሁ ይኖራል። የዛሬ ሀሪማ ወቅታዊ መልእክታችን የሚሆነው እንደ አጠቃላይ በሚወሩ ወሬዎች ብቻ ሳይሆን ከትክክለኛ መሻይኾቻችን ትክክለኛውን ዒልም አግባብ በሆነ መልኩ መቀበል እንዳንረሳ። ስለዚህ አልዑለማ ወረሰቱል አንቢያ ነው ያለውን የነብዩ ሰለላሁ ዐለይሂ ወሰለም ንግግር ማስታወስ እንወዳለን። የዛሬ ፕሮግራማችን እንግዳ ሆነው ዛሬ እኛ ጋር ሼህ ሁሴን አወል በመገኘታቸው በእኔና በእናንተ ስም አመሰግናለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።